ያንተ ባለቤት የጎረቤት ልጅ ብታጠባ እሷ የጡት እናት ናት፣ አንተ ደግሞ የጡት አባት ነህ። የተረጋገማትን ሚስቱን ዞሮ ማግባት ሐራም ይሆንበታል አበደን። ከየትኛውም ባል ይወለዱ እነዚህ ልጆች በሙሉ ምን ይሆናሉ? ለሱ እህት ይሆናሉ። ለቢላል ክብር፣ ለከፈለው መስዋዕትነት ዋጋ፣ ለሞራሉ፣ አዋርደውት ስለነበረው ማንነቱ ከፍታ ለማረጋገጥ ዑመርን ቁማሉ፣ አቡበከርን ቁማሉ ረዲየላሁ ዐንሁማ ተጋብተው ቢገኙ እህትህ ናት ከተባለ ወዲያው ማቆም መቻል አለበት። ወዲያው እንደሰማ ሁለቱም አላህም ፈርተው ሊለያዩ ይግድላሉ። በዝምድና አማካይነት ሐራም የሆነች ሴት በጥቢም ለእኔ ሐራም ናት። የጥቢ እህት የጥቢ ወንድም የሚለው በብዛት ስላሌለ ጎረቤት ከጎረቤት ጋር ተጋብቶ ይኖራል፣ ከእህቱ ጋር ይጋባል ማለት ነው። አልሐምዱሊላህ ረብል ዓለሚን፣ ሰለላሁ ወሰለመ ወባረከ ዐላ ረሱሊሂል አሚን ወዐላ አሊሂ ወሰህቢሂ አጅመዒን። ወልሙሐረማቱ ቢረዳዕ፣ እዚህኛው ላይ ነው በብዛት ስህተት የሚፈጠረው። ብዙ በተለይ ዲን ላይ ክፍተት ያለበት ማህበረሰብ የጥቢ እህት የጥቢ ወንድም ስለሚለው ምንም ግንዛቤ የለውም። እስልምና ሃይማኖት የጥቢ እህትና የጥቢ ወንድም ሁለቱም እህትና ወንድም ናቸው። ለነሱ የእህትና የወንድምነትን ሑክም ነው የሚሰጠው። ኢዘን ይህንን ነው በደንብ ልንረዳው የምፈልገው። ثم قال وهن جميع من حرمنا بالنسب من الأمهات። እነዚህ የጥቢ ብለን ያልናቸው ሁሉም መጀመሪያ ስንገልጻቸው በእናት በኩል ሐራም ይሆናሉ ብለን ያልናቸው በሙሉ ማለትም ማለት ነው። እናት፣ አያት፣ አክስት፣ የእናት ወንድም ልጅ፣ I mean የእናት ምንድነው የእናት ልጅ፣ የእናት የልጅ ልጅ ምናምን እያለን አልዘረዘርንም። እነዛ ማለት ነው። በዛ በኩል የሚመጣው በሙሉ ሐራም ነው ያልናቸው ከላይ በኩል በጥቢም ከመጣ እንደዚሁ ሐራም ነው ማለት። አንድ እናት እኔን አጠባችኝ፣ እሷን ማግባት ሐራም ነው። ለምን? እናቴ ናት አይደል? እናቷም እህቷም አክስቴ ናት፣ እናቷም አያቴ ናት፣ ልጇም እንደዚሁ እህቴ ናት። ወሀከዛ በእናት በኩል ያለው በሙሉ ሐራም ይሆናል። በአባትም በኩል ያለው እንደዛው፣ በአባትም በኩል ያለው እንደዛው ለእኔ እሱን እንደርስበታለን። ثم قال من حرمنا بالنسب من الأمهات ከአያቶች ምናምን እያለ የሚሄደው፣ والبنات الأخوات የእህት ልጆችም እንደዛው፣ والبنات የእህት والأخوات የእህቶችም እንደዛው እና የሴትየዋ እህት የሴትየዋ ልጆች ለእኔ ሐራም ይሆናሉ። والعمات አክስቶችም፣ والخالات عمات ብሎ ማለት የአባቴ እህቶች ማለት ነው። بمعنى የጡት አባቴ የጡት እናቴ አለች፣ የእሷ ባል ደግሞ አለ አደል? የጡት እናቴ አለች፣ የእሷ ባል አለ። የእሷ ባል እህቶች ለእኔ አክስት ናቸው። የእሷ እህቶች ለእኔ አክስት ናቸው። በአረብኛ عمة እና خالة ይባላሉ። عمات خالات የሚለው እሱ ነው። ግልጽ ነው ሀሳቡ። ተማም። ثم قال وبنات الأخ የእህት የወንድሜ ልጆቹም የጡት ወንድሜ ልጆች ለእኔ ሐራም ናቸው። ለምን? አጎቴ ስለሆነ ማለት። ثم قال وبنات الأخت የጡት እህቴ ልጆች ለእኔ ሐራም ናቸው። ለምን? እኔ ለነሱ አጎት ነኝና። ልክ እህት ናት። በቃ ባጭሩ ያጠባችኝም ሴትዮ እናት ናት። ያጠባችኝም ሴትዮ ባሏ ለእኔ አባት ነው። ዋضح? እሺ፣ ልዩነቱ በምንድን ነው? ልዩነቱ ሾፉ፣ ልዩነቱን ቀጥለን እናየዋለን። لقوله صلى الله عليه وسلم يحرم بالرضاع በጥቢ ሐራም ይሆናል ما يحرم من النسب በዝምድና ሐራም የሚሆን በሙሉ። በዝምድና አማካይነት ሐራም የሆነች ሴት በጥቢም ለእኔ ሐራም ናት። በዝምድና ለእኔ ሐራም ማን ነው?
እናቴ፣ አክስቴ ምናምን አይደል? በዚህ በኩል አክስቴ፣ የአባቴ እህቶች፣ የእናቴ እህቶች አይደል? የወንድሜ ልጆች፣ የእህቴ ልጆች፣ ላኸሪ አያቶቼ፣ የልጅ ልጆች ምናምን ሐራም ናቸው አይደል? إذن بالنسب ሐራም የሆኑት በሙሉ بالرضاع ም ሐራም ይሆናሉ። እዚህ ላይ ያልገባችሁ ነገር ካለ አስቁማችሁ ጠይቁ። ለምን ወሳኝ መስአላ ስለሆነ። ثم قال والرضاع المحرم والرضاع المحرم ሐራም የሚያስደርገው ጥቢ ግን ምን ያህል ከጠባ ነው? መችስ ከጠባ ነው? ይህ ወሳኝ ነው። قال ما كان دون الحولين የሚጠባው ሕፃን ከ2 ዓመት በታች ሆኖት የጠባ እንደሆነ ነው። انتبه፣ እኔ or አንተ or እሷ የሆነች ልጅ የእናቴን ጡት ስትጠባ ለእኔ እህት የምትሆነው ያቺ ልጅና ለእኔ ሐራም የምትሆንብኝ ከ2 ዓመት በታች ሆና ከጠባች ነው። የእድሜ ገደቡን ይውልኝ። አንድ انتبه። አሁን በተለይ አሁን አሁን እንኳን በብዛት እየጠፋን ያለው፣ በወትሮ ጎረቤት የጎረቤቷን ልጆች እናት አስቀምጣ ትሄዳለች ጎረቤቶች ላይ አይደል? እነዛ ልጆች የዛችን ሴትዮ ጡት እየጠቡ ይውላሉ። ነገ ደግሞ ያችኛዋ ታመጣና እኔ እናት ጋር ታስቀምጣለች። እኔን ወስዳ ጎረቤቷ ጋር ታስቀምጣለች። እናቴ የልጁ የጎረቤቴ ያቺ ደግሞ እኔ የዋልኩባት እሷ ጋር የዋልኩባቷ ሴትዮ ደግሞ ነገ or ተነገ ወዲያ እናቴ ጋር ታመጣና ሕፃን ልጅ አስቀምጣ ትሄዳለች። እናቴ እኔን እያጠባች ነው፣ ያንንም ሕፃን እያጠባች ነው። ጎረቤቴ ልጇን እያጠባች ነው፣ እኔንም እያጠባች ነው ያለችው። ይሄንን ሁክም ስለማናውቀው እኛ የጥቢ እህት የጥቢ ወንድም የሚለው በብዛት ስላሌለ ጎረቤት ከጎረቤት ጋር ተጋብቶ ይኖራል፣ ከእህቱ ጋር ይጋባል ማለት ነው። ከዛው ባክስትሪውም በምታጠናበት ጊዜ ሁለቱም የአንድ እናት ጡት ጠብተው አድገዋል በህፃንነታቸው። ስለዚህ እህትማማቾች ናቸው የተጋቡ። በዚህ መልኩ የተጋባ ከተገኘ እውነትም የተረጋገጠ እንደሆነ ያ ጀማዓ ያቺ ሴትዮ ይሄንን ልጅ አጥብቼዋለሁ or ይችን ልጅ አጥብቻታለሁ ሕፃን እያለች ብላ ካለች ከተጋቡ መፋታት አለባቸው፣ ልጅ ቢወልዱም እንኳን። ለምን? እህቱ ጋር ነውና እየኖረ ያለው። ግልጽ ነው። ለምሳሌ እንበልና አንድ እናት ሁለት ልጆችን አጥብታለች። ያቺ እናት ከዛ ከባሏ ተፋታ ሄደች። የሆነ 30 40 ምናምን ዓመት ቆየችና ተመልሳ የሆነ ሰርግ or ለቅሶ ገጥሞ እዛ ሰፈር መጣች። ስትመጣ እሷ ያጠባቻቸው ልጆች የጎረቤት ልጆች፣ የእሷ ልጆች እኮ አይደሉም፣ የጎረቤት ልጆችን አጥብታለች። የፋጦማን ልጅና የኸድጃን ልጅ እቺ ሴትዮ አጥብታለች። የፋጦማ ልጅና የኸድጃ ልጅ ተጋብተው ደረሰች። እሷ እረ እነዚህ ልጆች ሁለቱንም እኔ አጥብቻቸዋለሁኝ ብላ ካለች ማፋታት ግድ ነው። ከዚያ ቀን ጀምሮ ህይወት ቢቀጥሉ ከእህቱ ጋር እንዳለ ነው የሚቆጠረው። መፋታት ግድ ነው። የወለዱት የምናምን የምናምን የኒካህ ልጅ ይሆናል ሳያውቁ ስለተዋለዱ። ከዛ ዝም ብለው ከቀጠሉ ደግሞ ሙሽኪል ነው የሚሆነው ማለት። ለዚህ ነው የድብቅ ኒካህ እያልን የስውር ኒካህ የድብብቆሽ ጨዋታ እያልን የምንጮህበት ምክንያቱ ይሄ ነው። እዚሁ ከተማ እኛው መንደር ላይ የምናውቃቸው ሰዎች አሉ። ልጆቻቸው ደርሰዋል። ጎረምሳና ልጃገረድ ሆነዋል። ሁለቱም የሚማሩት አንድ ትምህርት ቤት ላይ ነው። ሁለቱም አይተዋወቁም። የአንድ አባት ልጆች ናቸው። እነዚህ ሁለት ልጆች ሊጋቡ አይችሉም? ሊፋቀሩ አይችሉም? ይችላሉ። ተው፣ አላህን ፍሩ፣ ሌላ መሻክል ይፈጥራል፣ ዱንያ አኸራን ያበላሻል ብለን ደጋግመን የምንጮኸው ብዙ መረጃ ስለሚደርሰን ነው። በዚህ ዙሪያ ላይ ይሄ ሰውዬ በቃ ሚስቱን ፈርቶ ልጆቹን አላስተዋወቀም። ሁለቱም ትምህርት ቤት የምታውቁት ትምህርት ቤት ላይ ይማራሉ። لو قلت لكم እንትና ትምህርት ቤት የእንትና ልጆች ብዬ ብላችሁ ታውቋቸዋላችሁ። إذن ወደ ነጥባችን ስንመለስ በረዳዓም ተመሳሳይ ነገር ነው። ተጋብተው ቢገኙ እህትህ ናት ከተባለ ወዲያው ማቆም መቻል አለበት። ወዲያው እንደሰማ ሁለቱም አላህን ፈርተው ሊለያዩ ይግድላል። እምቢ ካሉ ደግሞ እህትና ወንድም አብረው እየኖሩ ነው ያሉት ማለት ነው። ተማም።
ثم قال دون الحولين ከ2 ዓመት በታች ሆነው የጠቡት መሆን መቻል አለበት። ثم قال وتحقق معه وصول اللبن حقيقة إلى جوف الرضيع። ሌላው وتحقق የተረጋገጠ መሆን መቻል አለበት። معه وصول اللبن የተጠባው ወተቱ حقيقة إلى جوف الرضيع ወደ ጠባው ህፃን ሆድ ወተቱ ስለ መግባቱ መረጋገጥ መቻል አለበት። بمعنى ጠብቶ ቢተፋው ወተቱ አልገባም። ጠብቶ ከተፋው ግን ጠብቶ መዋጡን ያቺ ሴት ይሄን ልጅ አጥብቼዋለሁኝ ወተቱንም ጠብቶት ውጦታል ከ2 ዓመት በታች ሆኖ ካለች በቃ። ለምን ከ2 ዓመት በታች ሆነ የሚለው ካላችሁ ቁርአን ውስጥ ምንድን ነው የሚለው? وفصاله في عامين አይደል የሚለው? 2 ዓመት ሙሉ ከእናቱ ጋር ቆይቶ መለያው የሚሆነው 2 ዓመት ነው ይላል አደል? ሌላ ቦታ ላይ 30 شهرا ይላል፣ 30 ወር ይላል። ስለዚህ ከ30 ወር 6 ወር ስትቀንስ 24 ወር ሆነ። 24 ወር 2 ዓመት ነው የሚጠባበት ጊዜ ነው። 6 ወር ደግሞ ሆድ ውስጥ ቆይቶ ሊወጣበት የሚችል ጊዜ ነው። 6 ወርና ከዛ በላይ ከቆየ ልጁ በሰላም ተወልዶ ሊያድግ ይችላል። አላኩል ሐል ያም ሆነ ይህ ከ2 ዓመት በታች የተባለበት ምክንያት ሰውነቱ ስጋው የሚጠገነው የሚበቅለው በእናት ጡት የሚሆንበት እድሜ 2 ዓመት በታች ከሆነ ነው። ከዛ በኋላ ሌላ ነገርም በልቶ ሊጠገን ይችላል። 2 ዓመት ብሎ የሐደዱት ለዛ ነው ዑለማዎች። ኺላፍ አለው በመሰረቱ፣ ግን የሚሻለው አርጀህ የሚሆነው ከቁርአኑም ጋር የሚገጥመው ይሄ ነው። ثم قال مما يعتبر إرضاعا በጥቢ ነው ወይንም ማጥባት ነው ተብሎ ታሳቢ በሚደረግ መልኩ፣ ቢማዕና በደንብ አድርጎ መጥመጥ አድርጎ ጠብቶ ወደ ሆዱ ገብቶ በቃ አንድ ዙር ሁለት ዙር ከጠባና ከጠገበ قضي الأمر. لقوله صلى الله عليه وسلم لا تحرم المصة ولا المصتان። አንድ ጊዜ ሳብ በሚያደርገው ወይንም ሁለት ጊዜ ሳብ የሚያደርገው እሱ ሐራም አያደርግም አሉ ሰለላሁ ዐለይሂ ወሰለም። ኢዘን ሚማ ዩዕተበሩ ረዳዓን ብለን ያሉበት ምክንያት እሱ ነው። ማጥባት ተብሎ ታሳቢ በሚደረግ ቀድር ልክ ከሆነ የጠባው መጥባት ጠብቷል እገሌ በሚባል ልክ፣ ግን አንዴ ሁለቴ ብቻ መጥመጥ ያደረገ እንደሆነ እሱ ጠብቷል ተብሎ አይታሰብም ብሎ ይላሉ። ثم قال لأن المصة شيء نافت لا يصل معه لبن إلى جوف الماذا لقلته። አንድ ጊዜ ሳብ የሚያደርገው ወተት ተራ ነው። እዛው አፉ ላይ ባክኖ ነው የሚቀረው፣ ወደ ሆድ አይዘልቅም። ወደ ሆድ ከዘለቀ ከሁለት ጊዜ በላይ ከጠባና ያ ወተት ወደ ሆዱ መግባቱ ከተረጋገጠ ያ ሰው ልክ እንደ ወንድም እንደ እህት ነው የሚታየው። አጥቢዋ ሴትዮ እናቱ ናት፣ እናቷ አያት ናት፣ እህቷ አክስት ናት፣ የባሏ እናት አያት ናት፣ የባሏ ልጆች እህቶቹ ናቸው፣ የባሏ እህት አክስቶቹ ናቸው። ዋضح። ስለዚህ ከነዚህ ጋር መጋባት አይፈቀድለትም። እሺ ተንቢህ አሉ፣ ማሳሰቢያ አሉ ሸኹየው። Okay፣ زوج المرضعة የአጥቢዋ ሴትዮ ባል፣ የአጥቢዋ ሴትዮ ባል يعتبر أبا للرضيع ለጠባው ልጅ አባት ተብሎ ይታሰባል። انتبه፣ የአጥቢዋ ሴትዮ ባል አባት ተብሎ ይታሰባል። እንዴት? የጠባው የእሷን ወተት ነው። አንተስ ምን አመጣህ እዚህ ጋር? እኔ ምን አመጣኝ እዚህ ጋር ካላችሁ፣ ቃሉ ወተቱ የማን ምርት ነው? ኒሳኡኩም ሐርሱን ለኩም አደል? ሚስቶቻችሁ የእርሻ ሜዳዎቻችሁ ናቸው። ስለዚህ አንተ በዘራኸው ዘር ላይ በበቀለው ልጅ አማካይነት የመጣ ወተት ነው። ዋضح? ኢዘን ያንተም የዘር ያንተም ሆርሞን አለበት እዛ ወተት ውስጥ፣ የእሷም እንደዛው እዛ ወተት ውስጥ አለ። ስለዚህ የሁለታችሁ የዘር ውጤት ነው ወተቱ። ዋضح? ስለዚህ ያንተ አካል ነው፣ የእሷም አካል ነው ወተቱ። ግልጽ ነው። እሺ፣ ያንተና የእሷ የዘር ፍሬ ተደባልቆ አደል ልጅ የወጣው አደል? በዚያ ልጅ መምጣት አማካይነት አደል ወተቱ የተመረተው? ስለዚህ እዛ ወተት ውስጥ ያንተ የዘር ፍሬ አለበት። ስለዚህ አባትነት የተረጋገጠው በዚህ። ወለውላ አንት ማ ውጂደ ለበን አደል? ባል ባይኖር ወተት የለም። ጀይ ثم قال فأولاده አጢኑ ያ ጀማዓ፣ ፈአውላዱሁ የዚህ ሰውዬ ልጆች ኢኽወቱን እህቶቹ ናቸው። ለሁ ለዚህ ለጠባው ልጅ እህቶች ናቸው። ወየሕሩሙ ሐራም ይሆንበታል አለይህ በሱ ላይ ኡመሃቱ አቢህ የአባቱ እናቶች እሱ ላይ ሐራም ይሆንበታል። የአባቱ እናቶች ግልጽ ነው። ለምን? አባት ስለሆነ አያት ስለሆነ። ወአኸዋቱሁ እህቶቹም ሐራም ይሆናሉ። የዚህ ሰውዬ ልጆች ማለት ነው። ወአኸዋኑሁ ወአኸዋቱሁ ዑዝረን ወዐማቱሁ አክስቶቹም የዚህ ሰውዬ አክስቶቹም ሐራም ይሆናሉ። ወኻላቱሁ የእናቱም እህቶች የዚህ ሰውዬ ሐራም ይሆናሉ። ለምን ከተባለ የአባቱ እህቶች ናቸውና የአባቱ አክስቶች ናቸውና። ግልጽ ነው። ካፈተን ሁሉ በእናትም በአባትም በኩል ያሉት የዚህ ሰውዬ የእናቱም እህቶች የአባቱም እህቶች ሁሉም ሐራም ይሆናሉ። አያቶቹም እናቱም ሐራም ይሆኑበታል። ከማ አነል ሙርዲዓተ አጥቢዋ ሴትዮ ጀሚዑ አውላዲሃ ሁሉም ልጆቿ ሚን አይ ዘውጅን ሆም ከየትኛውም ባል ይወለዱ እነሱ እንተቢሁ ከዚህ ሰውዬም የተወለዱ ይሁኑ ከሌላም ሰው የተወለዱ ይሁኑ። ቢማዕና አንድ ሴት ሶስት ባሎችን አግብታለች። ከዚህኛው ሁለት ልጆች፣ ከዚህኛው ሁለት ልጆች፣ ከዚህኛው ሁለት ልጆች ወልዳለች። መጣና ይሄ ልጅ ጠባ። አሁን ሲጠባ አባት የሚሆነው የትኛው ነው ከተባለ የዚህ የወተቱ ባለቤት ነው አባት የሚሆነው። መጀመሪያ ኸድርን አገባች፣ ከዛ አህመድን አገባች፣ ከዛ መጣችና ደግሞ ናስርን አገባች። አሁን ጡት የጠባው የማንን ልጅ ከማን ልጅ ጋር አብሮ ነው የጠባው? ከናስር ልጅ ጋር ነው አብሮ የጠባው። የኸድርና የአህመድ ልጆች ከሱ ጋር አልጠቡ፣ ትላልቆች ናቸው። ግልጽ ነው፣ ግልጽ ነው አይደል? እሺ የናስር ልጆች ጋር ነው አብሮ የጠባው። እነዚህ ከኸድርና ከአህመድ የተወለዱትም ልጆች በዚህ ሰውዬ ላይ በዚህ ልጅ ላይ ሐራም ይሆኑበታል። አብሮ አልጠቡም እኮ እነሱ። ከዚህም ሰው አልተወለዱም እኮ እነሱ። ከማን ነው የተወለዱት? ከሌላ አባት ነው የተወለዱት። በዚህ ከዚህኛው ጋር ላይ ግን ሐራም ሆኗል። ለምን ከተባለ እነዚህ የኸድርና የምናምን ልጆች የጠቡት የማንን ጡት ነው? የፋጡማን ጡት ነው አደል? አሁን እሱ መጥቶ የጠባውስ የማንን ጡት ነው? የፋጡማ ጡት ነው አይደል? ኢዘን የፋጡማ ወተት እነዚህን ልጆች እንደገነባና እንዳሳደገ ሁላ የፋጡማ ወተት ይህንንም ልጅ አሳድጎታል። ኢዘን የእሱ ሰውነት የተገነባው በፋጡማ ወተት ነው። የእነዚያም ልጆች ከሌላ ባል ቢወለዱም አካላቸው የተገነባው በፋጡማ ወተት ነው። ስለዚህ ደምና ስጋቸው የተገነባው በፋጡማ ወተት ስለሆነ የደምና የስጋ እህትነት ኖረ ማለት ነው። ዋضح። ከየትኛውም ባል ይወለዱ እነዚህ ልጆች በሙሉ ምን ይሆናሉ? ለሱ እህት ይሆናሉ። ቢማዕና ሁለት ሶስት ባል አገባች ሴትየዋ።
ልጆች ወለደች። ከሁለቱም ከሶስቱም ባሎች ልጆች ወለደች። እነዚህ ልጆች የእሷ ልጆች መጋባት ይችላሉ? በአባት ስለሚለያዩ ይችላሉ? አይችሉም። ለምንድን ነው ያልቻሉት? እህትና ወንድም ስለሆኑ ነው አይደል? ይሄኛውም እህትና ወንድም ነው። بالرضاعة ما يحرم بالنسب يحرم بالرضاعة። በዘር ሐረግ ሐራም የሚሆን ሁላ በጥቢም ሐራም ይሆናል። ይሄንን ቃዒዳ ዓማ ያዙልኝ በደንብ አድርጋችሁ። የተጋባም ካለ አፋቱ ዋጅብ ነው። ባለማወቅ ስለተጋቡ ወንጀል የለባቸው። ካወቁ በኋላ ግን ወንጀሉ ይመለከታቸዋል። ይሄ መልእክት ለሁሉም ሊደርስ ይገባል። ለምን? ክፍተቱ ስላለ بمثل هذه المسائل። ثم قال إخوة للرضيع ከየትኛውም ቢወለዱ وذلك لقوله صلى الله عليه وسلم لعائشة رضي الله عنها وأرضاها ائذني لأفلح ለአፍላሕ ፍቀጅለት። ለምን? أخي أبي ቁዐይስ አፍላሕ أخي أبي ቁዐይስ ፍቀጅለት ወደ አንቺ ጋር ይግባ። ለምን? فإنه عمك እሱ አጎትሽ ነውና አፍላሕ አጎትሽ ስለሆነ እንዲገባ ፍቀጅለት አሏት። አጎትነቱ ኬት መጣ? የአቡበከር ወንድም ማለት አይደል? አጎት ማለት ይሄ አፍላሕ የሚባል ወንድም የላቸውም አቡበከር رضي الله عنه وأرضاه። ኬት መጣ ያላችሁ እንደሆነ وكانت امرأته የአፍላሕ ሚስት انتبه፣ የአፍላሕ ሚስት قد أرضعت عائشة رضي الله عنها አኢሻን አጥብተዋል። የአፍላሕ ሚስት አኢሻን አጥብተዋል። አኢሻን አጠቧት ማለት የአፍላሕ ሚስት ለአኢሻ እናት ናት፣ የጡት እናት ናት። እሱ ደግሞ አጎት ሆነሽ አጎትሽ ነው ይግባ ብለው አሏት። صلوات ربي وسلامه عليه። الحديث العمومة አጎትነትን አረጋገጠ። من الرضاع በጥቢ فيتبعها ይህንን ይከተላታል። فيتبعها إذن كل ما ذكر አሁን እዚህ ጋር የዘረዘርናቸው ነገሮች በሙሉ እዚህ ውስጥ ይገባሉ። ስለዚህ የጥቢ ወንድም የጥቢ እህት ከነሱ ጋር መጋባት አይፈቀድም። የጥቢ ወንድምና እህት ብሎ ማለት ከየትኛውም አባት ቢወለዱ እህት ወንድም በሚል ይታወቃሉ ነው። እሺ አላለቀም። ثم قال إخوة الرضيع የጠቢው ልጅ እህቶች لا يحرم عليهم أحد ممن حرم على الرضيع። إخوة الرضيع የጠቢው እህቶች ግልጽ ይሁን። ፋጡማ አምስት ልጆች አላት። ኸዲጃ አምስት ልጆች አላት። የፋጡማ አሕመድ የሚባለው ልጅ የኸዲጃን ጡት ጠባና አደገ። ኢዘን አሁን እነዚህ የፋጡማ ልጆች የኸዲጃ ልጆች ለዚህ ልጅ እህትማማቾች ናቸው። ከነሱ ጋር መጋባት አይፈቀድም። ግልጽ ነው አደል? እሺ አራቱስ? አራቱ እነዚህ በሱ ላይ ሐራም ይሆናሉ እንጂ እርስ በእርሳቸው ግን ሐራም አይኳኳኑም። ግልጽ ነው ሐሳቤ። ለምን ከተባለ እሱ ላይ ሐራም የሆነበት በወተታቸው ስለተገነባ ነው። እነሱም በሱ ሐራም የሆኑበት እሱ በተገነባበት ወተት ስለተገነቡ ነው። እነዚህ እህቶቹ እሱ በተገነባበት ወተት በዚችኛዋ ሴትዮ ወተት በእናታቸው ተገንብተዋል። እነዛም በእናታቸው ነው። ወተት ተቀላቅሏል፣ እነሱ ጋር ተቀላቅሏል? አልተቀላቀለም። ስለዚህ በሱ ላይ ሐራም ይሁኑ እንጂ እህቶቹ ላይ ግን ሐራም አይሆኑም እነዚህ። ግልጽ ነው ሐሳቡ ወይስ ግልጽ አይደለም? أعيد ልድገመው። انتبهوا። ሰሚራና አሕመድ የሚባሉ እህትማማቾች እህትና ወንድም አሉ። አሕመድ የፋጡማን ጡት ጠብቶ አደገ። አሁን የፋጡማ ልጆች ለማን እህትና ወንድም ናቸው አለን? ለአሕመድ። ለሰሚራ ግን አይደሉም። ግልጽ ነው። ያ ማለት ምን አልክ? ምን አልክ? የባሏ የማን ልጅ? የማን ባል? No, የባል ልጅማ ወንድም ነው ብለናል። በሱ ነው የተገነባው አካሉ። የአጥቢያዋ ሴትዮ ልጆች አሉ አይደል? ማለት ከሌላ ልጆች እህት ናቸው እነሱ። ከየትኛው የሚወለዳው በሱ ሰውነት ተገንብቷል ብያለሁኝ። በሱ የወተት አማካይነት ነው የተገነባው እያለኝ ያለው። ባል ከሌላ ሚስት እህቶች ልጆች ቢኖሩት ይሄ ልጅ ለነዚያ ወንድም ይሆናል ወይ ነው? አዎ ይሆናል። ለምንድን ነው የሚሆነው? ይሄ ልጅ የተገነባው በሱ አማካይነት በተመረተ ወተት አይደል? ስለዚህ የሱ ስጋ የሱ ደም እዚህ ልጅ ላይ አለ አይደል? እነዛስ ልጆች ላይ ከሌላ ሚስት የወለዳቸው ላይ የሱ ስጋ የሱ ደም የለም? አለ አይደል? ወንድማማቾች ይሆናል። እሱ ላይ ቅድም እንዳልኩት ነው። يحرم بالنسب ما يحرم بالرضاع أو يحرم بالرضاع ما يحرم بالنسب። በቃ በነሰብ ሐራም የሚሆን ነገር በሙሉ በረዳዕም ሐራም በጥቢ ግን እነዚህ በረዳዕ አልተገናኙም። ሰሚራ የፋጡማን ጡት አልጠባችም። ስለዚህ እህቶቿ በሰሚራ ላይ ሐራም አይሆኑም። የጠባው ማን ነው? አሕመድ ነው የጠባው። እህቶቿ ሐራም ሆኑ። ለምን? ሁለቱም በአንድ ስጋ በአንድ ወተት ስለተገነቡ ማለት። ሰሚራ ግን ግንኙነት የላትም ከእሷ ጋር። ግልጽ ነው ሐሳቤ። አና ثم قال إخوة الرضيع وأخواته يحرم عليه لا يحرم عليهم ሐራም አይሆኑም። ቅድም እንዳልኩት أحد ممن حرم على الرضيع በጠቢው ላይ ሐራም የሆኑት በእህቶቹ ላይ ሐራም አይሆኑም። لأنهم لم يرضعوا ምክንያቱም አልጠቡምና እሱን የጠባው እዛ ሄዶ okay مثله እንደሱ ስላልጠቡ فيباح للأخ ለወንድምየው ይፈቀድለታል أن يتزوج من أرضعت أخاه ወንድሙን ያጠባቸውን ሴትዮ አገባለሁ ብሎ ቢል ይፈቀድለታል። ግልጽ ነው። እሱ ስላልጠባ ግልጽ ነው አይደል? ግልጽ ነው። ወንድሙ የፋጡማን ጡት ጠብቶ አደገ አይደል? የሰባት ጊዜ ወንድሙ ደግሞ ታላቅ አለ። ከፋጡማ ጋር በእድሜ አቻ ናቸው። ባሏ ፈታት ፋጡማን አይፍታትና የዚህ ወንድም ሌላ ፋጡማ የምትባል ካለች ሟርተኛ እንዳትለኝ ብዬ የዚህ ወንድም ጡቷን ጠብቶ ነው አይደል ያደገው። ያኛው በእድሜ አቻ ስለሆኑ ሊያገባት ይፈቀድለታል። ለምን? እሱ ጋር ምንም ግንኙነት ስላሌለ። ግልጽ ነው። እሺ ሊአነሁም ለም የርደዑ ሚስለሁ فيباح للأخ أن يتزوج من أرضعت أخاه أو أمها ወይንም እናቷን ከፍ ብሎ أو ابنتها ወይንም ልጇን ዝቅ ብሎ ሊያገባት ይችላል። ለምን? እሱ ጋር ምንም ግንኙነት ስላለ። كما يباح للأخت ለእህትም እንደሚፈቀደው ሁላ أن تتزوج ማግባት እንደሚፈቀድላት ሁላ صاحب اللبن የወተቱን ባለቤት። صاحب اللبن ማን ነው? الزوج صاحب اللبن ባል ነው። صاحب اللبن አየህ፣ የወተቱ ባለቤት ማለት ሴትዮዋ አይደለች። صاحب اللبن ولولاه لما وجد اللبن ብለናል አይደል? ወተት የተገኘው በእሱ አማካይነት አይደል? ስለዚህ ምን ማለት ነው? የኔ ባለቤት አሕመድን አጥብታ አሳደገች። ተማም አንድ ሰሚራ የምትባል ልጅ ደግሞ የአሕመድ እህት አለች። ተማም። ያቺ ሰሚራ የምትባለዋ የአሕመድ እህት የኔ ባለቤት ስላጠባቻት በእኔ ላይ ሐራም አትሆንም። ሳሒቡል ለበን እኔ ነኝ። የኔ ሳሒቡል ለበን እኔ ነኝ አይደል? ከእኔ የተገኘውን የኔ ምርት የሆነውን ወተት የጠባችው ሰሚራ አይደለችም፣ አሕመድ ነው የጠባው። ግልጽ ነው። እሺ። ثم قال والرضاع لا يحرم إلا ما يحرم النسب فقط። ጥቢ ሐራም አያደርግም፣ ነሰብ ሐራም የሚያደርገውን ብቻ ነው ሐራም የሚያደርገው። በዘር ሐረግ ሰር ሐራም የሚሆን ነገር በሙሉ በጥቢም ሐራም ይሆናል። خامسا نعم፣ በዝምድና ሐራም የሚሆን በሙሉ በጥቢም ሐራም ይሆናል። سادسا رابعا الملاعنة። ሙአበዱን ነው እያየን ያለ ነው يا جماعة። ዳግም ዞሮ መጋባት የማይቻልን እያየን ያለ ነው። መጋባት ጭራሽ የማይፈቀድለት። አሁን ከላይ ያሳለፍናቸው አስሉ መጋባት አይፈቀድላቸውም ከመሰረቱ። አሁን ደግሞ አራተኛ ብለን የምናየው ሙላዓና የምንለው ባልና ሚስት ተረጋግሞ የተለያዩ እንደሆነ ማለት ነው። ተረጋግሞ ማለት ምን ማለት ነው? የአላህ ቁጣ ይውረድብሽ፣ የአላህ ቁጣ ይውረድብህ ተባብለው ከሆነ ማለት ነው። ላ፣ ሌላ ነው። ሙላዓና የሚባል ሌላ አለ። يحرم أبدا على الرجل أن يتزوج امرأته التي لاعنها፣ የተረጋገማትን ሚስቱን ዞሮ ማግባት ሐራም ይሆንበታል أبدا። ለምን? المتلاعنان አሉ ነቢዩ صلوات ربي وسلامه عليه። ሁለት የተረጋገሙ ሰዎች إذا تفرقا የተለያዩ እንደሆነ በመረጋገም لا يجتمعان أبدا ዞረው መጋባት አይፈቀድላቸውም። በቃ ሙአበድ ነው። ከተረጋገሙ ልክ እንደ እህት ሆነች ማለት ነው። ምስክር ሊሆኑ አይችሉም። ለምን? وأولئك هم الفاسقون አመፀኞች ናቸው፣ የንጹሐንን ስም አጥፊዎች ናቸውና አለ። إلا الذين تابوا ይቅርታ ጠይቀው ተውበት አድርገው የተመለሱ፣ የነዛንም ሰዎች ቀልባችሁን ሰብረናልና አፉ በሉን ብለው የተመለሱ፣ من بعد ذلك وأصلحوا ለጌታቸው ይቅርታ የጠየቁ፣ وأصلحوا ما فسد بينهم ያንን ሰው ስም በማጥፋት አማካይነት የተፈጠረውንም አለመግባባትንም ጭምር ያስተካከሉ፣ እንደገና ደግሞ ስለ ንጽህናቸውም ዞረው ስማቸውን እንዳጠፉት ሁላ ያደሱ ከሆነ فإن الله غفور رحيم አላህ ይቅር ባይ ነውና አዛኝም ስለሆነ ይቅር ይላቸዋል። የዚያኔ ሸሃዳቸውንም ተቀበሏቸው ማለት ነው። ثم قال አሁን ተያያዥነት ስላለው ነው ከላይ የጀመርኩት። ከዛሬው ደርሳችን ጋር የሚገናኘው ቃል والذين يرمون أزواجهم ولم يكن لهم شهداء إلا أنفسهم ሚስቶቻቸውን በዝሙት ዝሙት ሰርታለች ሚስቴ ብለው የሚከሱ ባሎች ولم يكن لهم شهداء ምስክሮችም የሌሏቸው إلا أنفسهم ከራሳቸው በስተቀር። በቃ ያየው እሱ ብቻ ነው። ምስክር ማምጣት አልቻለም። ስንት ምስክር? አራት ምስክሮች። ገዳይ በሁለት ምስክር ይፈረድበታል። ሌባ በሁለት ምስክር እጁ ይቆረጣል። ዘራፊ፣ መንገድ ቆራጭ إلى آخره በሁለት ምስክር እርምጃ ይወሰድበታል። የዝሙት ጉዳይን ግን አላህ አራት ምስክር አለው። ነቢዩም ሰለላሁ ዐለይሂ ወሰለመ የምስክሩን ሁኔታ ደግሞ ልክ መርፌ ቀዳዳ ውስጥ ክር ሲገባ እንደሚታየው ሁላ ገላዋ ውስጥ ገላው ሲገባ አይቻለሁ ብሎ መመስከር አለበታል። Super serious። يا سلام ምን ያህል እንዳጠበቀው አየህ። ለምን ከተባለ ዝም ብለን ስም እንዳንጣፋ፣ ዝም ብለን ዘር እንዳናበላሽ፣ ዝም ብለን እንዳንፋታና የሰውን ክብርና ሞራል እያጠፋን እንዳንኖር። የሰው ልጅ የሙእሚን ክብር ከምንም በላይ ክቡር ነው። ነቢዩ ሰለላሁ ዐለይሂ ወሰለመ መካን ፈትሕ አድርገው የገቡ ለታ ቢላልን ረዲየላሁ ዐንሁ ወአርዳህ ምን ብለው አሉት? ምድር ላይ እንደ ካዕባ ክቡር ነገር የለም ያ ቢላል። የሙእሚን ደረጃ የሙእሚን ክብር ግን ከካዕባ በላይ ነው። ያንተ ማንነት ከካዕባ በላይ ነው። እላዋ ላይ ውጣና አዛን በል አሉ። መሰላል የለ በምን ልውጣ ብሎ ሲል ለቢላል ክብር፣ ለከፈለው መስዋዕትነት ዋጋ፣ ለሞራሉ አዋርደውት ስለነበረው ማንነቱ ከፍታ ለማረጋገጥ ዑመርን ቁማሉ፣ አቡበከርን ቁማሉ ረዲየላሁ ዐንሁማ፣ ቢላልን ረዲየላሁ ዐንሁ ወአርዳ ከፋሁ ሸረፈን ወዒዘተን፣ ክብር ይብቃቸው። የአቡበከርንና የዑመርን ትከሻ እንደ መሰላል ረግጠህ ካዕባ ላይ ውጣና አዛን በል አሉት። ሰለዋቱ ረቢ ወሰላሙ ዐለይህ። አሻሂድ የሙእሚን ክብር ከካዕባ በላይ ነው፣ ከመስጂድ በላይ ነው። ስለዚህ የአንድ ሙእሚና ወይም የሙእሚን ክብር እንዳይነካ አላሁ ረቡል ዒዘቲ ወልጀላል። ይሄ ደግሞ ከባድ ሞራልን ሰባሪ፣ ክብርን የሚነካ፣ ዘርን የሚያበላሽ፣ የልጆችን ሞራል የሚሰብር እና የልጆችንም እድልና ቅስም ሰባሪ ነገር ስለሆነ አንዲትን ሴት በዝሙት የጠረጠረ ሰው አራት ምስክር ማምጣት መቻላል። ካላመጣስ 80 ጅራፍ ግረፉት አለ። 80 ጅራፍ ግረፉት አለ። ሚስቱ ከሆነችስ? እሺ፣ ሚስቱን በዝሙት የጠረጠረ እንደሆነ ከዛም ዝሙት ሰርታለች ብሎ ያላት እንደሆነ አራት ምስክሮች ካሌሉት ከሱ በስተቀር ሌላ ምስክር ማምጣት ካልቻለ ፈሸሃደቱ አሐዲህም የአንዳቸው ምስክርነት አርበዑ ሸሃዳትን ቢላህ በአላህ ስም ምለው አራት እንደ አራት ምስክር እንዲቆጠር አራት ጊዜ በአላህ ስም ምለው ይመሰክራሉ በራሳቸው ላይ። በቃ ላ አምስተኛ አርበዑ ሸሃዳትን ቢላህ ኢነሁ ለሚነ ሳዲቂን፣ እውነቴን ነው አልዋሸሁም፣ ሚስቴን ከወንድ ጋር ስትዳራ በአይኔ አይቻታለሁኝ ዝሙት ላይ። እንተብህ ያ ጀማዓ፣ በሌላ ነገር አይደለም። ሾፎ ምን ያህል serious እንደሆነ ጉዳዩን ይልኝ። እርቃናቸውን አንሶላ ለብሶ ከላይ ሆኖ አይቻለው ብሎ ቢመሰክር አይሆንም። ያ ሰላም ከዚህ በላይ አለ የለም። ይሄ አዳራሽ ነገር ነው። ግን ነቢዩ ሰለላሁ ዐለይሂ ወሰለም ነገሩን ለማጠንከር መርፌ ቀዳዳ ውስጥ ክር ሲገባ እንደሚታየው አሉ። እንደዛ አይቻለሁኝ ብሎ በአላህ አራቴ ማለ፣ እውነቴን ነው ብሎ ከዛስ በቃ ላ ወልኻሚሰቱ አምስተኛው አነ ለዕነተላሂ ዐለይህ የአላህ ቁጣ እኔ ላይ የሆንብኝ ሰኸጡሁ ኢንካነ ሚነል ካዚቢን ውሸቴን ከሆነ ብሎ ይማላል። እሱ ነው። እሷስ ትመጣና እሱ እንደዛ ብሎ ከማለ በኋላ ወየድረኡ ዐንሃ አልዓዛቡ ከእሷ ላይ ቅጣት ይወገድላታል። ያኒ ዩድፈዕ ዐንሃ ይወገድላታል። አን ተሽሀደ አርበዐ ሸሃዳትን ልክ እንደሱ አራት ጊዜ የማለች እንደሆነ ቢላህ በአላህ አስመስክራ ኢነሁ ለሚነል ካዚቢን ወላሂ ውሸቱን ነው አላደረግኩትም። ወልኻሚሰተ አምስተኛውን ደግሞ ይሁንብኝ ትላለች። አነ ገضበ ላሂ ሹፍ፣ እሷ ላይ ገضብ እሱ ላይ ላዕና። ሙፈሲሮች አነ ላዕነተ ላሂ አነ ገضበ ላሂ በሚል ለምን ተለየ? አተላኡን ያኒ ሊዓን ሚን ጠቢዓት ኒሳ፣ ይሄ መርገም የሴቶች ባህሪ ነው። ስለዚህ እርግማንን ብዙም አይፈሩትም ተላምደውታልና። ቁጣስ ቁጣን ግን ይፈሩታል። ስለዚህ አነ ገضበ ላሂ የአላህ ቁጣው ይውረድብኝ ብላ ትማል። እንተብህ ላዕናውን አይደለም ቁጣውን። በላግየን ሐሳቡ የገባችሁ ይመስለኛል። ለማንኛውም عليها إن كان من الصادقين ውሸቱን ከሆነ የአላህ ቁጣው ይውረድብኝ ውሸት ነው፣ I mean እውነቱን ከሆነ ውሸት ነው አላደረግኩትም ብላ ትማል። ሰበብ ኑዙሉን እኒ ሂላል ብኑ ኡመያ رضي الله عنه وأرضاه ሸሪክ የሚባል ሰው ከሚስቱ ጋር ሲዳራ ድንገት ገባ። የሂላል ሚስት ከሸሪክ ጋር ስትዳራ ግንበት ቤት ብቅ አለ። ከዚያም ነቢዩ ዘንድ ሄደና صلى الله ያኛው አመለጠ። ነቢዩ ዘንድ ሄደና صلوات ربي وسلامه عليه ሚስቴን ከሸሪክ ጋር አየኋት ብለዋል። إما البينة وإما حد على ظهرك፣ አራት ምስክር አምጣ ወይንም ጅራፍ ጀርባህ ላይ ልንገርፍህ ነው፣ 80 ጅራፍ ልትገረፍ ነው አለ። يا رسول الله صلى الله عليه وسلم አንዳችን ከሚስቱ ጋር ወንድ አይቶ ምስክር ሊያመጣ ይሮጣልን? እንዴት አስችሎት አላቸው። إما البينة وإما حد على ظهرك፣ ወይ ምስክር ታመጣለህ ወይንም ጅራፍ ነው አሉ። ከዚያ ወላሂ እኔ እንኳን ነገሩ ስለመከሰቱ እርግጠኛ ነኝ፣ ሚስቴ ላይ ዝም ብዬ አልቀጠፍኩባትም። አላህ ጀርባዬን ከጅራፍ ነፃ የሚያደርግበትን ነገር ያወርድልኛል አለ። ከዛም ይሄ ወረደ። ከዚያ ና ማል ተባለ፣ ማለ። ነይ ማሊ ተባለች፣ ማለችና አራቱን በአላህ ምላ አምስተኛው የአላህ ቁጣ ይውረድብኝ በሚለው ላይ ቆም አለች። ኢብኑ አባስ እንደሚሉት ቆም ስትል ልትመለስ ነው፣ ይቅርታ ልትጠይቅ ነው። ያ ጀማዓ ነገሩ የሚከሰት ነው፣ ይቅርታ የሚጠይቅ አለ፣ የሚመለስ አለ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። እሱ ጨረሰና ሄደ። እሷ ስትመጣ አራት ጊዜ ከማለች በኋላ ነገሩ የሚረጋገጥ ነው፣ ያኔ አላህ ቁጣ ይውረድብኝ ካልሽ ይወርድብሻል፣ ትመለሻለሽ ምናምን እያሏት ቆም አለች፣ አሰበች፣ አወጣች፣ አወረደችና እኔማ ቤተሰቦቼን ፊት ለፊት ላይ አላዋርድም አለች። የአላህ ቁጣ ይውረድብኝ ብላ ማለች። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም የአላህ ሁክም መጥቶ ባልነበር እማደርገውን አቅ ነበር አሉ። ቢማዕና እንትን ስትል ያኒ ከአንደበቷ አወጣጡ አወቁባት። እሳቸው ዳኛ አይደሉ ያውቃሉ። ስለዚህ psychologically ተረዷት ማለት ነው፣ እሷ ስህተታም እንደሆነ ስህተት ላይ እንዳለ። ከዚያም ነቢዩ صلوات ربي وسلامه عليه ወሰፉ። ስትወለድ እንዲህ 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 አይነት ልጅ የወለደች እንደሆነ ያው ነው እንግዲህ የዚያ ሰው ነው በማለት ሰለላሁ ዐለይሂ ወሰለም ተናገሩ። አልሙሂም እነዚህ ሁለቱ ባልና ሚስት ተረጋገሙና ተለያዩ። በዚህ መልኩ ተረጋግመው የተለያዩ ሰዎች ዞረው መጋባት አይፈቀድላቸው፣ ቅጣታቸው ነውና። ግልጽ ነው። ቅጣቱ እንዴት ነው? ሰዓት ቢኖረኝ በደንብ አብራራው ነበረ። ሰዓት ስላሌለ ምናልባት በሚቀጥለው ፕሮግራም እድሜ አላህ ከሰጠኝ ኢንሻአላህ አብራራዋለሁኝ። አስታውሱኝ። ወሰለላሁ ዐላ ነቢይና ሙሐመድ ወአሊሂ ወሰሕቢሂ።